ልብ ለልብ እውነተኛ የፍቅር ገድሎች፣ ልብ ወለዶችና የታላላቅ ሰዎች እውነተኛ ታሪክ የሚሰማበት የልቦ ቤት። ለዚህ ቻናል አዲስ ከሆኑ subscribe ማድረግዎን እንዳይረሱ። ንጹሕ ፍቅረኛ። ሕዝብ በሚበዛበትና ኃያል በሆነው በጄኒያ ከተማ በጣም ሀብታም የሆነ ነጋዴ ይኖር ነበር። ይህ ነጋዴ ብዙ አይነት ሸቀጣሸቀጥ በመረከብ ጭኖ ወደ ውጭ አገር በተለይም ወደ እስክንድሪያ ወስዶ ያጣራው ነበር። ከወጣቱነቱ ጀምሮ 50 ዓመት እስኪሞላው ድረስ ንግድ ከማካሄድና ሀብት ከማፍራት በስተቀር ሌላ የሚያስደስተው ነገር አልነበረም። 50 ዓመት ከሞላው በኋላ ግን ስለ ሁኔታው ያስብ ጀመር። ጊዜውን ሁሉ በንግድና ሀብት በመሰብሰብ ላይ ስላሳለፈው ትዳር ለመያዝና አባት ለመሆን ያሰበበት ወቅት አልነበረም። ስለሆነም ጥሮ ግሮ ያገኘውን ከፍተኛ ሀብት የሚያወርሰው ልጅ እንደሌለውና የወጣትነት ዘመኑ ማለፉን ሲገነዘብ በጣም አዘነ። በዚህ ሁኔታ እያለ በጂያ ከተማ በየዓመቱ ከሚከበረው የልጆች በዓል ደረሰ። በበዓሉ ቀን ሕፃናቱ በልዩ ልዩ ልብስ አሸብርቀው ማንነታቸው እንዳይታወቅ ፊታቸውን በምናምን ሸፍነውና ሌላ ሰው መስለው ወላጆቻቸውም ከሚገኙበት ስፍራ መጥተው ጨዋታ ያሳዩ ጀመር። የጄኒያው ነጋዴ በዚህ በዓል ስፍራ ተገኘ። ያ ሁሉ ወላጅ በተሰበሰበበት ሕፃናቱ ሲጨፍሩና የስፖርት እንቅስቃሴ ሲያሳዩ ወላጆቻቸውም ባዩት ሁሉ ሲደሰቱ ነጋዴው የባሰ ሐዘንና ትካዜ አደረበት። ሐዘኑና ትካዜው ከሚሸከሙ በላይ ሲሆንበት በበዓሉ ቦታ መቆየት አላስችል ብሎት ወደ ቤቱ ገሰገሰ። ከዚያ ሲደርስ ወደ ወና ክፍሉ ገብቶ እንዲህ ይል ጀመር። ምን አይነቱ አሳዛኝ ሰው ነኝ! ያልታደልኩ ፍጡር፣ መከረኛ ሰው። በባህርና በየብስ ስንከራተት ኖርኩ። ለአደጋ እየተጋለጥኩ፣ ላቤን እያፈሰስኩ፣ እየወጣው እየወረድኩ ሀብትና ንብረት አካበትኩ። ነገር ግን ይህ ሁሉ ከንቱ ልፋት መሆኑን አሁን ገና ተገነዘብኩ። ወራሽ የለኝም። ስሜን የሚያስጠራ ልጅ እንኳን የለኝም። ከሞትኩ በኋላ ወዲያውኑ የምረሳ ሰው ነኝ። እንዴት ከዚህ ሁሉ ሁኔታ ለመድረስ ቻልኩ? በወጣትነቴ ዘመን ይህን ሁሉ ሳላመዛዝን እንዴት ቀረው? ትዳር አምሮኝ አያውቅም። እንዲያውም ያስፈራኝ ነበር። ያስፈራኝም ስለነበር ነው ሚስት ሳላገባ የቀረሁት። ትዳር ያዝ፣ አባት ሁን፣ ሚስት እንፈልግልህ ብለው ምክር የሰጡኝ ወላጆች ነበሩኝ። እኔ ግን አልሰማኋቸው፣ ምክራቸውን ናቅኩት። ከዚያም አልፌ ምክራቸውን ጠላሁባቸው እና ታዲያውን ሳየው ልጆች የወለዱ ወላጆች እንዴት የታደሉ ናቸው! ወራሽ አላቸው፣ ስማቸው ተቀብሮ አይቀርም። ዛሬ ስንት ወላጆች ከልጆቻቸው ጋር ሲጫወቱ አየሁ። እነዚህ ወላጆች የወጣትነት ጊዜያቸውን እንደኔ አላባከኑትም። በወቅቱ አግብተው በወቅቱ ወለዱ። እንደኔ ሀብት ባይተርፋቸው እንኳን ላላቸው ትንሽ ቅርስ ወራሽ አላቸው። እንዴት እቀናባቸዋለሁ! ትዳር አላቸው። እንዴት ያለ ክቡር ነገር ነው! የጄኒያው ነጋዴ ለረጅም ጊዜ እንዲህ ካሰበና ካሰላሰለ በኋላ ለችግሩ መፍትሄ በመሻት እንዲህ ሲል ያነበንብ ገባ። ምንም እንኳን በዕድሜ ገፋው ብሆንም በሐዘንና በትካዜ ለመኖር አልፈልግም። ቢከፋ ቢከፋ ሁኔታዬ ከወፎች ጋር ቢመሳሰል ነው። ወፎች እንቁላል ከመጣላቸው በፊት የወፍ ጎጆ ይሰራሉ። እኔም ብሆን ከማግባቴ በፊት ተሯሩጬ ሀብት አፈራው እንጂ ምን አጠፋሁ? ለወደፊቱ ትዳር ቢይዝ ለራሴ ለሚስቴና ለብዙ ልጆች የሚተርፍ ሀብት አለኝ። እግዚአብሔር ምስጋና ይግባውና ደግሞም ይህን ያህል አላረጀውም። አካሌ እስከዚህም አልደከመም። አሁንም ቢሆን ትዳር ለመያዝና የልጆች አባት ለመሆን እድል አለኝ። አሁን ማድረግ የሚገባኝ ተስማሚ የምትሆን ሚስት ፈልጌ ማግኘት ነው። ይህንን አነብንቦ ሲጨርስ ሁለት ጓደኞቹ እንዲጠሩለት ሰው ላከባቸው። ሁለቱም እንደሱ መርከበኛ ነጋዴዎች ናቸው። ጓደኞቹ ተጠርተው ሲደርሱ ሚስት ለማግባት ቁርጥ ሐሳብ ማድረጉን ገለጸላቸው። በማፈላለጉም እንዲረዱ ጠየቃቸው። ጓደኞቹ ሚስት ለማግባት ቁርጥ ሐሳብ በማድረጉ ደስ ብሏቸው አጨበጨቡለት። በተቻላቸውም ሁሉ ሚስት እንደሚፈልጉለት አረጋገጡለት። እነሱ ለጓደኛቸው የምትሆነው ሚስት ሲያጠያይቁ እሱ ራሱ ለማግባት በጣም ስለተቻኮለ በየከተማው ውስጥ ያሉትን ልጃገረዶች ያስስ ጀመር። ቆንጆ የሆኑ ወጣት ልጃገረዶችን እንዲሁ ሲያስስ ሳለ ትሆናኛለች የሚላት አንዲት ልጃገረድ አገኘ።
ወላጆቿ ሐቀኛ ሰዎች ናቸው። ልጅቷ በጣም ውብ ነች። ዕድሜዋ በግምት 15 ዓመት ይሆናል። ሸጋ ጸባይና መልካም አስተዳደግ ያላት ልጅ ናት። ስለ መልካም ምግባርና ስለ ጠቅላላ ሁኔታዋ ከተረዳ በኋላ ይህችን ልጅ ለትዳር በጣም ፈለጋት። ወላጆቿ የሚሰጡት ዘንድ ለመናቸው። ምንም እንኳን ወላጆቿ አይሆንም ብለው ለጊዜው ቢያስቸግሩትም በመጨረሻ ተሸንፈው ልጃቸውን ሊድሩለት ተስማሙለት። ወዲያውኑ ተጫጭተው ጥሎሽ ከፈላቸው። ድሮ በንግድ ተሰማርቶ ሀብት በሚያፈራበት ጊዜ ንግዱ ስለሰመረለት በጣም ደስ ብሎት ይኖር ነበር። አሁን ደግሞ ይችን ሸጋ ልጅ እንደሚያገባትና ሸጋ ልጅም እንደምትወልድለት እርግጠኛ ሲሆን ከምንም ጊዜ የበለጠ በጣም ከፍተኛ የሆነ ደስታ ተሰማው። ሰርጉ በከፍተኛ ድግስ ተከበረ። ሰርጉ ከተፈጸመ በኋላ የድሮ ኑሮውን ፈጽሞ ረሳው። ይህም ማለት እንደ ድሮ በመርከብ እየተጓዘ ንግድ ማካሄዱን ትቶ ከሚስቱ ጋር በደስታ ይኖር ጀመር። ጊዜው ውሎ ሲያደር ግን እየሰለቸው ሄደ። እንደ ጥንቱ በመርከብ እየተጓዘ ንግዱን ለማካሄድ አዲስ ፍላጎት አደረበት። ባህር ስለጠራው ወደ እስክንድሪያ ለመሄድ ያልም ጀመር። ሥራ ፈቶ ቤት መቀመጥ የማያስችል ሆነበት። ሆኖም እንደገና መርከበኛ ነጋዴ ሆኖ ለመጓዝ ቁርጥ ሐሳብ ቢያደርግም ስለዚህ ጉዳይ ለባለቤቱ አልነገራትም፣ አትስማማልኝም ብሎ በመፍራት። በሌላ በኩል በልቡ ውስጥ ፍርሃትና ጥርጣሬ ስለነበር የንግድ እንቅስቃሴውን ወዲያውኑ ለመጀመር አልቻለም። ፍርሃትና ጥርጣሬ ያሳደረበት የባለቤቱ ሁኔታ ነበር። ባለቤቱ ልጅ ገርና ጠባይ መልካም ናት። ትቷት ሩቅ አገር ብሄድ ራሷን ተቆጣጥራ በንጽህና ትኖራለች ብሎ ለማመን አልቻለም። ደግሞ ሴቶች በተፈጥሯቸው ተለዋዋጭ ባህሪ እንዳላቸው ያውቃል። እንኳን ሩቅ አገር ሄዶ ይቅርና እዚያው እዚያው በሚኖርበትም ጊዜ ቢሆን ወጣት ወንዶች በቤቱ አካባቢ እንደሚያንዣብቡ ያውቃል። ታዲያ እሱ ሩቅ አገር ከሄደ ከቤቱ አካባቢ ከማንዣበብ አልፈው ቤት ውስጥ ገብተው በእሱ ፈንታ እንዳይተኩ ፈራቸው። ለረዥም ጊዜ መንፈሱን ሲያስጨንቀው ኖረ። ስለ ጉዳዩ ግን ከማንም ጋር አንስቶ አላወጋም። ሆኖም በዕድሜው የገፋ ሰው በመሆኑ ስለ ትዳሩ፣ ስለ ሚስቱ፣ ስለ ቤቱ እስከዚህ መጨነቅና መጠበብ እንደሌለበት አምኖ እንዲህ ብሎ ያነበንብ ጀመር። ከመሞት መኖር ይሻላል። በአጭር ጊዜ ውስጥ በመርከብ መጓዝና መነገድ ካልጀመርኩ እንደምሞት እርግጠኛ ነኝ። ነገር ግን ባለቤቴን ትቻት እሄዳለሁ ወይ? አዎን፣ ትቻት መሄድ አለብኝ። እሷም እንደፈቀዳት ሆና ትኑር። ከትዳር የሚገኘውን አነስተኛ ደስታ በማግኘት እኖራለሁ የሚለው ሐሳብ ያናድደኛል፣ ያስቆጣኛል። የፈለግኩት ሁሉ ለማድረግ ሙሉ ነጻነት እንዲኖረኝ እፈልጋለሁ። እግዚአብሔር ይህንን ይነሳኛል ብዬ አላምንም። አዛውንቱ ነጋዴ በዚህ ሁኔታ ካነበነበ በኋላ የጥንት ጓደኞቹን ፍለጋ ሄደ። ድሮ ያደርግ እንደነበረው ሸቀጣ ሸቀጥ በመረከብ ጭኖ ከነሱ ጋር ወደ እስክንድሪያ ለመጓዝ እንዳቀደ አጫወታቸው። በውድ ባለቤቱ በኩል ያለበትን ችግር ግን አልነገራቸውም። እነሱ ለጉዞ እንዲዘጋጅና ንፋሱ ጥሩ በሆነበት ወቅት ጉዞ እንደሚጀምሩ ነግረውት ወደ ቤቱ ተመለሰ። ወደ ቤቱ እንደተመለሰ ሚስቱን ክፍሏ ውስጥ ብቻዋን አገኛትና እንዲህ አላት። ከሕይወቴ አብልጬ የምወድሽ ውድ ባለቤቴ፣ አንድ የምነግርሽ ነገር አለና እንዳታዝኝብኝ እለምንሻለሁ። የእግዚአብሔር ፍቃድ ከሆነ ድሮ አደርገው እንደነበረው ሁሉ ወደ እስክንድሪያ ለመሄድ አስቤያለሁ። ንግድ ሥራዬና ሙያዬ ስለሆነ በውሳኔ ቅር እንደማትሰኝብኝ ተስፋ አለኝ። ቤቴ፣ ንብረቴ፣ መልካም ስምና ዝና እንዲሁም ብዙ ወዳጆች ለማፍራት የቻልኩት በዚሁ የንግድ ሥራ አማካኝነት ነው። ለአንቺም ቢሆን በዚህ ከተማ ማንኛውም ሴት የሌላትን ጌጣጌጥ፣ ልብስና ሌላም ነገር የገዛሁልሽ ከማካሄደው ንግድ ላይ ባገኘሁት ትርፍ ነው። ስለሆነም የአሁኑ ጉዞ ቅር እንዳያሰኝሽ እፈልጋለሁ። ደግሞም በቶሎ እመለሳለሁ። የአሁኑ ጉዞ የሰመረልኝ ከሆነ የመጨረሻ ጉዞ ይሆናል። ከዚህ በኋላ ሌላ ጉዞ አላደርግም። እኔ እስክመለስ ድረስ ያለኝን ሀብትና ንብረት የምታስተዳድሪው አንቺ ትሆኛለሽ። ከመሄዴ በፊት ግን አንዳንድ የምለምንሽ ነገሮች አሉ። በሌላ አነጋገር ማናቸውም ነገር የጋራችን መሆን አለበት። እዚህ ብቻሽን ትቼሽ ጉዞ ሲሄድ ወጣት ውብና ልበ ሩሩ ልጅ መሆንሽን የምረሳ አይምሰልሽ። እኔ በሌለሁበት ብዙ ወንዶች እንደሚመኙሽ አውቃለሁ። እኔ በሌለሁበት ቁርጥ ሐሳብ እንደምታደርጊ ባውቅም ልጅነትሽንና ውበትሽን ሳይ ሌላ ወንድ ሳታውቂ እኔ እስክመለስ ድረስ ችለሽ የምትቆይ አይመስለኝም። ይኸውም ማንኛውም ሥጋ ለባሽ ከዚህ አይነት ፈተና ሊገለል አይችልምና ነው። ስለሆነም እኔ በሌለሁበት ሌላ ወንድ ብታውቂ ቅር አልሰኝም። ተፈጥሮሽ ያስገደደችሽን እንድታደርጊ ፈቅጄልሻለሁ። ሆኖም እስከተቻለሽ ድረስ ቃል ኪዳንሽን ሳታፈርሽ እንድትቆይኝ አደራ እልሻለሁ። በአንቺ ላይ የበላይ ጠባቂ አላደርግብሽም። ራስሽ ራስሽን ጠብቂ። ማንኛውም ሴት ልታደርገው የምትፈልገው ነገር ካለ ከበላይ ሆኖ የሚቆጣጠራት ሰው ቢኖርም ባይኖርም ለማድረግ የፈለገችውን እንድታደርግ የሚያግዳት ኃይል የለም። አንቺም ስጋ ገፋፍቶሽ ሌላ ወንድ ለማወቅ ከተገደድሽ አድርጊው። ነገር ግን በአደባባይ እንዳታደርጊው ተጠንቀቂ። በአደባባይ አድርገሽው ከታወቀ አንቺንም እኔንና ወላጆችሽን ሁሉ አፍረት ላይ ይጥለናል፣ ያዋርደናል። እናም በንጽህና ለመኖር ሳትችይ ከቀረሽ ጉዳዩን በሚስጥር እንድትይዢው የተቻለሽን ሁሉ አድርጊ፣ ስማችን እንዳይጎድፍ። ይህንን ማድረግ እንዴት እንደሚቻልሽ እኔ እገልጽልሻለሁ። እንደምታውቂው በከተማችን ውስጥ ብዙ መልከ ቀና ወንዶች አሉ። ከእነዚህም መካከል አንዱን ብቻ መርጠሽ ያዢ። ከመረጥሽው ወንድ ጋር የፈለግሽውን አድርጊ። የመረጥሽው ወንድ ግን ወሮ በላ ወይንም አታላይ ወይንም መጥፎ ስም ያለው ሰው እንዳይሆን። ከእንዲህ አይነቱ ወንድ ከዋልሽ ዋለ ማደረ የሰራችሁት ሁሉ ገሃድ መውጣቱ አይቀርም። ስለዚህ የምትመርጭው ወንድ አዋቂና በጣም ጥንቁቅ መሆን ይገባዋል። የዚህ አይነቱን ሰው መርጠሽ ከያዝሽ ሚስጥርሽን አያባክንብሽም። ይህንን እንዳትረሽ እለምንሻለሁ። ሌሎች ሴቶች የዚህ አይነት ምክር ሲሰጣቸው የሚሰጡትን አይነት ምላሽ እንዳትሰጭኝ እፈልጋለሁ። እነሱ የሚሰጡት ምላሽ እንዲህ የሚል ነው። ኦ ባለቤቴ፣ እንዲህ ስትል ምን ማለት ነው? ስለ እኔ እንዲህ ያለ የተሳሳተ አስተያየት ሊኖርህ እንዴት ቻለ? እንዴት ገመትክ? ኧረ እግዚአብሔር ያድርገው። እኔም የሰጠኸኝን ምክር እፈጽማለሁ። እኔም የሰጠኸኝን ምክር እፈጽማለሁ ብዬ ቃል ልገባልህ አልችልም። እንዲህ ያለ ኃጢአት መስራት ይቅርና ካሰብኩት እንኳን መሬት ተከፍታ ብትውጠኝ እመርጣለሁ ነው የሚሉት። ውዷ ባለቤቴ፣ እንደዚህ ያለውን ምላሽ እንድትሰጭኝ አልፈልግም። አንቺ ንጽሕናሽን ጠብቀሽ ለመኖር እንደምትፈልጊ ያውቃለሁ። እስከ ቻልሽ ድረስ ንጽሕናሽን ጠብቀሽ እንድትኖሪ ምኞቴ ነው። ስሜትሽን ለመቆጣጠር ሳትችይ ከቀረሽ በስተቀር። ደጉ የጀኖዋ ነጋዴ ይህንን ብሎ ሲጨርስ የሚስቱ ፊት ቀላ፣ ሰውነቷ ተንቀጠቀጠ። ለትንሽ ጊዜም መናገር አቅቷት ዝም ብላ ቆየች። በኋላ ግን ሰውነቷን ተቆጣጠረችና እንዲህ ስትል መለሰችለት።
ውዱና ደጉ ባለቤቴ፣ አሁን በተናገርከው ሁሉ እንደ ተረበሽኩ ከዚህ ቀደም በሕይወቴ ሙሉ ተረብሼ አላውቅም። እንዲህ ያለ ነገር ሰምቼ አላውቅም። ጠባዬን እያወቅህ እንዲህ ያለ ስህተት ልትቆጠቢ አትችይም ትለኛለህ። በዕድሜ ወጣት ስለሆንኩ አንተ በሌለህበት የጋብቻ ቃል ኪዳናችንን ሳናፈርስ ለመኖር የምችል አይመስልህም? የተናገርከው ቃል ሁሉ መንፈሴን በጣም ረብሾታል፣ ሰውነቴን ማንቀጠቀጠው እና አሁን ምን ብዬ መልስ እንደምሰጥ ቸግሮኛል። ለአንተ ታማኝ ሳልሆን ከምቀር ብቻ ሳይሆን ለአንድ አፍታ እንኳን ታማኝ ላለመሆን ከማስብ እግዚአብሔር መሬት እንዲሰነጠቅ አድርጎ እዚያ ቢወረውረኝ፣ እጅ እግሬ ተቆርጦ ቢጣል እና ክፉና አሰቃቂ ሞት ብሞት እመርጣለሁ። ምንስ ቢሆን እንዲህ ያለ ኃጢአት እንዴት እፈጽማለሁ? ትእዛዝን ሁሉ እንደምፈጽም ንጽሕናዬን ይዤ እንደምጠብቅህም ላረጋግጥልህ እወዳለሁ። በእኔ ላይ ጥርጣሬ አይኖርህ። ይልቁንም ሌላ የምታዘኝ ወይንም የምትፈልገው ነገር ካለ ንገረኝ። ፍቃድን ሁሉ ለማሟላት ዝግጁ ነኝ።
ነጋዴው በሚስቱ መልስ በጣም ስለረካ ደጉ ነጋዴ እምባ አውጥቶ አለቀሰ፣ የደስታ እምባ። ቀጥሎም እንዲህ አላት። ውድ ባለቤቴ፣ የፈለግኩትን ቃል ኪዳን ስለሰጠሽኝ ይህንንም ቃል ኪዳን እንድትጠብቂ እለምንሻለሁ። በማግስቱ የደጉ ነጋዴ የሥራ ባልደረቦች ጉዞ እንዲጀምሩ ሰው ልከው አስጠሩት። እሱም ባለቤቱን ተሰናብቷት ሲሄድ እግዚአብሔር በሰላም ያቆይሽ አላት። እሱና ባልደረቦቹ የመርከብ ጉዟቸውን ተያያዙት። ከጥቂት ቀናት በኋላ እስክንድሪያ ደረሱ። ከዚያ ከደረሱ በኋላ የወሰዱትን ሸቀጣሸቀጥ ሲሸጡና ለመልስ ጉዟቸው የሚያስፈልጋቸውን አዳዲስ ሸቀጣሸቀጥ ሲገዙ ረጅም ጊዜ ቆዩ። የነጋዴው ሚስት ብቻዋን ነበር የምትኖረው። በሥራ የምትረዳትና የምትላላካት አንዲት ትንሽ ልጅ ብቻ ነበረቻት። ጊዜው ውሎ ሲያድር ይህች ልጅ ባሏን ቀስ በቀስ ትረሳው ጀመር። በከተማው ያሉ ወጣቶች ስለ ነጋዴው ጉዞ መሄድ ሲሰሙ ልጅቷን ለመጠየቅ መምጣት ጀመሩ። በመጀመሪያ እቤቷ ቁጭ ብላ ለነሱ ሳትታይ ትኖር ነበር። እነሱ ግን በየቀኑ ቤቷ አጠገብ መጥተው ሙዚቃ ሲጫወቱና ሲዘፍኑ ስትሰማ በመስኮቱ ሆና እነሱ ሳያዩዋት ታያቸው ነበር። ዘፈናቸውንና ጭፈራቸውን ስለወደደችው ስሜቷ ይቀሰቀስባት ጀመር። በዚያ አላቆመችም። ቀስ በቀስ የወንድ አምሮት እያደረባት ሄደ። ደግሞ ከወንድ ጋር ለመዳራት ብትፈልግ እንደፈለገችው ለመሆን ቦታና ጊዜ እንዳላት ተገነዘበች። ምክንያቱም የሚቆጣጠራት ማንም ሰው አልነበረምና። ቀጥሎም የባሏን ምክር አስታውሳ
የባሌን ምክር መስማት አለብኝ
አለች ለራሷ።
ሌላ ወንድ ካማረሽ እንዳሻሽ ሁኚ ብሎኛል። ንጽሕናዬን ጠብቄ ለመኖር ካልቻልኩ አዋቂና ጥንቁቅ ወንድ እንድመርጥ እንጂ ከማንም ወራዳ ጋር እንዳልዳራ መክሮኛል። እንዳለውም አዋቂና ጥንቁቅ የሆነ ወንድ መፈለግ ይኖርብኛል። የምመርጠው ወንድ ወጣት ሆኖ እንደ ሽማግሌ አዋቂና የተማረ መሆን ይገባዋል። ባሌ እንድመርጥ ያሳስበኝ የዚህ አይነቱን ፍቅረኛ ነውና።
ይህንን ሁሉ ሐሳቧን ስታወጣና ስታወርድ በነበረችበት ጊዜ አንድ የተማረ ወጣት ከቦሎኛ ዩኒቨርሲቲ ወደ ትውልድ ከተማው ወደ ጄኒያ ተመልሶ ነበር። የጽሕፈት ሥራም ይሠራ ነበር። የተማረው ወጣት በየቀኑ በገበያው ስፍራ ወዳለው መዘጋጃ ቤት ይመላለስ ነበር። ወደ መዘጋጃ ቤቱ በሚሄድበት ጊዜ በወጣቷ እመቤት ቤት በኩል ያልፍ ነበር። ወጣቷ እመቤት ገና ስታየው ወደደችው። ከእሱ ጋር ፍቅር ያዛት። ሚስጥርም የማያባክን ነው ብላ አመነች። ይሁን እንጂ በምን መንገድ ለእሱ ያላትን ፍቅር ለመግለጽ እንደምትችል ግራ ተጋባች። ዘዴ በማጣቷ በስጭት ሳትል አልቀረችም። በመጨረሻ ግን አንድ ሐሳብ መጣላትና እሱ በቤቷ አጠገብ በሚያልፍ ጊዜ እንዲያት አጊጣና ለብሳ በቤቷ ሰገነት ለመቀመጥ ወሰነች። ከዚያን ጊዜ በፊት በቤቷ ሰገነት መቀመጥ ልምዷ አልነበረም። አሁን ግን አዘውትራ ከዚያ ትቀመጥ ጀመር። ወጣቱ ግን በዚያ በሚያልፍ ጊዜ ወደ ግራም ሆነ ወደ ቀኝ ሳይመለከት ያልፍ ስለነበር ልብ ሳይላት ቀረ። ልብ ሳይላት ቀረ። እቅዷ አልሰምር ሲላት አዘነች። ሆኖም ለወጣቱ ያላትን ፍላጎት በዋል ባደር እየበረታባት ስለሄደ በሆነ ዘዴ ልታገኘው ወሰነች። ብዙ ዘዴ በሐሳቧ አውጥታ ካወረደች በኋላ የምትረዳትን ትንሽ ልጅ ልትልክበት ወሰነች። ልጅቷንም ጠራቻትና እንዲህ ካለው ወጣት ዘንድ ሄደሽ የእገሊት ሚስት ትፈልግሃለች ብለሽ ንገሪው ስትል ነገረቻት።
ለምን ፈለገችኝ ብሎ ከጠየቀሽ አላውቅም፣ ነገር ግን በተቻለ ፍጥነት እቤቷ እንድትመጣ ትፈልጋለች ብለሽ ንገሪው
አለቻት። ትንሽቱ ልጅ መልእክቱን ለማድረስ ወጣቱ ዘንድ አመራች። ወጣቱ ራት ተጋብዞ ከጓደኞቹ ጋር ራት በመብላት ላይ መሆኑን ተነገራት። ልጅቷ ወደ ተነገራት ቤት አመራች። ከዚያም ስትደርስ ውስጥ ገብታ ለተሰበሰቡት ሰዎች ሰላምታ ከሰጠች በኋላ ወጣቱን ለማነጋገር እንደምትፈልግ ተናገረች። የተማረው ወጣት ነጋዴውንና ቤቱን ከልጅነቱ ጀምሮ ደህና አድርጎ ያውቃቸዋል። ይልቅ ነጋዴው ሚስት እንዳገባ ግን አያውቅም፣ ሚስቱንም አያውቃትም። ስለሆነም የተላከችው ልጅ መልእክቱን ስትነግረው ወጣቷ የቤት እመቤት ባሏ በሌለበት ወቅት አንዳች ከባድ ችግር ገጥሟት እርዳታ ፈልጋ ይሆናል ሲል አሰበ። ይኸውም ነጋዴው ወደ እስክንድሪያ መሄዱን ያውቅ ስለነበርና በሌላ ጉዳይ እንደፈለገችው ባለመጠርጠሩ ነበር። ትንሹ ልጅ በጥሞና ካዳመጠ በኋላ
እሺ ጥሩ ነው፣ እራት በልተን ከጨረስን በኋላ እመጣለሁ ብሏል ብለሽ ንገሪያት
አላት። መልእክቱን ማድረሷንና እሱም እመጣለሁ ማለቱን ለእመቤቷ ስትነግራት እመቤቷ እጅግ በጣም ደስ አላት። ከደስታዋም የተነሳ ሰውነቷ ተንቀጠቀጠ። ምን ማድረግ እንደሚገባት ግን ግራ ተጋብታ ቆየችና በመጨረሻም ቤቱ በደንብ ተጠርጎ እንዲጸዳ አልጋዋና ረጅሙ ሶፋዋም እያንዳንዳቸው የሚያማምር የአልጋ ልብስ እንዲነጠፍባቸው አደረገች። እሷም ምርጥ ልብሶቿን ለብሳ ውድ ጌጣጌጦቿን አድርጋ ትጠባበቀው ጀመር። ወጣቱ ጸሐፊ እንዲመጣላት በጣም ስለጓጓች ጊዜው አላልፍ አላት። ትዕግስት ስላጣች ምናልባት ሲመጣ በሩቅ ይታየኛል በማለት ወደ ላይኛው ክፍሏ ወጣች። እዚያ ግን ብዙ አልቆየችም። ወዲያውኑ ወደ ታችኛው ክፍል ተመልሳ ወዲህ ወዲያ እየተረማመደች ትጠብቀው ጀመር።
በመጨረሻም እንደገና ወደ ላይኛው ክፍል ወጥታ ለፍቅረኛው ያሰበችውን ምግብና ሌላም ሌላም ነገር ታዘጋጅ ጀመር። ትንሽቱ ልጅ በታችኛው ክፍል እንድትቆይና ፍቅረኛዋ ሲመጣ ተቀብላ ወደ ላይኛው ክፍል እንድታመጣው ነገረቻት። ፍቅረኛዋ ከቤት ሲደርስ ትንሽቱ ልጅ ተቀብላ ወደ ውስጥ አስገባችውና በሩን ዘጋችው። እሱን ተከትለው የመጡት አሽከሮች ግን እሱ እስኪመለስ እደጅ እንዲቆዩ ተነገራቸው። ወጣቷ እመቤት የፍቅረኛዋን መምጣት ስትሰማ ደስታ ስለፈነቀላትና ልጅቱ እላይ እስክታመጣው ድረስ ለመቆየት ትዕግስት ስላጣች ልትቀበለው ወደ ታችኛው ክፍል ወርዳ የጨዋ ሰላምታ ሰጠችው። ከዚያም በኋላ እጁን ይዛ ወደ ላይኛው ክፍል መራችው። ከላይኛው ክፍል ሲደርሱ ፍቅረኛዋ በጣም ተገረመ። የተገረመው እዚያ ተዘጋጅቶ በጠበቀው ነገር ሁሉ ብቻ ሳይሆን በወጣቷ እመቤትም ውበት የተነሳ ነበር። ከረጅሙ ሶፋ አጠገብ በነበረው ኩርሲ ቁጭ አለች። እሱም በአጠገቧ በሌላ ኩርሲ እንዲቀመጥ ጋበዘችው። ረዘም ላለ ጊዜ አንዳችም ቃል ሳይለዋወጡ ዝም ዝም ተባብለው ቆዩ። እሱ በበኩሉ ንግግሩን እሷ እንድትጀምርና የገጠማት ችግር ካለ እንድታወያየው ፈለገ። ወጣቱ ጸሐፊ የተማረ አዋቂ በመሆኑ ለምን እንደፈለገችው ሳትነግረው ያውቃል ብላ በማመን ንግግሩን እሱ እንዲጀምር ፈለገች። ጠብቃ ጠብቃ እሱ በቅድሚያ የማይናገር መሆኑን ስትገነዘብ እንዲህ ትለው ገባች።
ውድና እውነተኛ ወዳጄ፣ አንተ የተማርክ ወጣት፣ ለምን እንዳስጠራውህ አሁኑኑ ልነግርህ እወዳለሁ። ከባሌ ጋር በደንብ እንደምትተዋወቁ ተስፋ አለኝ። ባሌ ሸቀጣ ሸቀጥ ለማምጣት ስለፈለገ እዚህ ብቻዬን ትቶኝ ወደ እስክንድሪያ ሄዷል። ከመሄዱ በፊት በንጽህና እንዳልኖር ተፈጥሮው እንደሚያስገድደኝና እሱ በሌለበት ሌላ ወንድ ማወቄ እንደማይቀር ነግሮኛል። ባሌ ይህንን አስቀድሞ ማወቁ በጣም አዋቂ የሚያሰኘው ነው። ምክንያቱም በዚህ ጊዜ እንዲህ ሲለኝ እውነት አልመሰለኝም ነበር። አሁን ግን እነሆ የወንድ አምሮት አድሮብኛል። የወጣትነት ጊዜን በከንቱ ላባክነው አልፈልግም። ለጋ ተክሎች የሚያስፈልጋቸውን ሲያጡ እንደሚጠወልጉና እንደሚደርቁ ሁሉ እኔም በለጋነት ዘመኔ ማድረግ ያለብኝን ካላደረግኩ ጠውልጌና ደርቄ እንደምቀር ባሌ አስቀድሞ ነግሮኛል። ባሌ በተጨማሪ የነገረኝና ያስጠነቀቀኝ ነገር አለ። የተፈጥሮ ደካማነት ያሸንፎኝ ሌላ ወንድ ባፈቅር የማፈቅረው ወንድ አዋቂና ሚስጥራችንን ለመደበቅ የሚችል መሆን አለበት ሲል አስጠንቅቆኛል። በከተማችን ውስጥ እንዳንተ አዋቂና ሚስጥር የማያወጣ ወጣት ያለ አይመስለኝም። ይህንን ስልህ አልፈልግሽም ብለህ እንደማታሳፍረኝ በመተማመን ነው። እንደምታየኝ ብቸኛ ስለሆንኩ ባሌ በሌለበት የባሌ ምትክ ልትሆንልኝ ትችላለህ? ማንም ሳያውቅ በሚስጥር የምናደርገው መሆን አለበት። ለፈለግነው የፍቅር ድርጊትም ቦታ፣ ጊዜና ጥሩ አጋጣሚ ሞልቶናል።
ወጣቱ ጸሐፊ በልጅቷ ንግግር ሳይገረምና ስሜቱን ግን ደበቃት። ቀኝ እጇን ለቀም አድርጎ ይዞ ፈገግ አለና ቀጥሎ ያለው መልስ ሰጣት። ይህንን እድል በማግኘቴ እግዚአብሔርን ማመስገን ይገባኛል። ይሄ ቀን ለእኔ የደስታ ቀን ነው፣ የታላቅ ደስታ ቀን። ካሁን ወዲህ እድለኛ አይደለሁም የምልበት አንዳችም ምክንያት አይኖረኝም። እንዳንቺ ላለች ውብና ደግ ልጅ ፍቅረኛ መሆን መታደል ነው። እኔና አንቺ እንዴት ያለ የደስታ ጊዜ ለማሳለፍ እንደምንችል ሳስብ ናላዬ ይዞራል። ከእኔ ይበልጥ እድለኛ ሰው የትም የሚገኝ አይመስለኝም። ሆኖም ፍቅራችንን እንዳንጨርስ እንቅፋት የሚሆነን ነገር በመኖሩ ሳላዝን ልቀር አልችልም።
ወጣቷ እመቤት ፍቅራቸውን የሚያደናቅፍ መሰናክል ይኖራል ብላ አላሰበችም ነበር። አሁን ግን መሰናክል መኖሩን ሲገልጽላት እጅግ በጣም አዘነች። ሆኖም አንድ መላ ይፈለግለታል በማለት መሰናክሉ ምን እንደሆነ አሁኑኑ እንዲገልጽላት ለመነችው።
መሰናክሉ ከጊዜ በኋላ ሊወገድ የማይችል ከባድ መሰናክል አይደለም አላት። አየሽ፣ በቦሎኛ ዩኒቨርሲቲ ይማርበት በነበረበት ጊዜ የከተማው ነዋሪዎች በገዣቸው ላይ አምፀው ተነሱ። እኔና ጓደኞቼ ይህንን አመፅ የቆሰቆሳችሁት እናንተ ናችሁ ተብለን ተከሰስን። በዚህም ምክንያት ታስረን ነበር። ምንም እንኳን የታሰርኩበት ጉዳይ መሰረተ ቢስ ቢሆንም ታስሬ ሕይወቴ አደጋ ላይ በወደቀበት ሰዓት እግዚአብሔርን ተማጽኜ ቃል ኪዳን ገባው። ከእስር ቤት ከተፈታውና እንደገና ከዘመን ወዳጅ ጋር ለመቀላቀል ከበቃው ዓመቱን ሙሉ በጾም እንደማሳልፈውና በዳቦና ከዳቦና ከውሃ በስተቀር አንዳችም ነገር እንዳልቀምስ፣ በዚህም ጊዜ ከግብረ ሥጋ ደስታ አርቄ በንጽሕና እንደምኖር ተስያለሁ። ይህንን ስለት ከተሳልኩ የዓመቱ አብዛኛው ክፍል አልፏል። ቀሪው ጊዜ በጣም አጭር ነው። ፍቅረኛሽ እንድሆን ከመረጥሽ ዘንድ በዚሁ እንድትጸኝ እንጂ ሌላ ወንድ ፍለጋ እንዳትሄጂና የስለት ጊዜ እስኪፈጸም ድረስ በትዕግስት እንድትጠብቂኝ እለምንሻለሁ። የቀረው ጊዜ ይህን ያክል ረጅም አይደለም። በጾም እንዲያግዘኝ ባደርግ ኑሮ ጊዜው ገና ድሮ ባለፈልኝ ነበር። ጾሙን የሚከፋፈለኝ ሰው ባገኝ ይፈቀድልኝ ነበርና ፍቃድሽ ከሆነ ለወንድሞቼም ሆነው ለወዳጆቼ ወይንም ለዘመዶቼ አድርጉልኝ ያላልኳቸውን አንቺ እንድታደርጊልኝ እለምንሻለሁ። ይኸውም ቀሪውን ጊዜ ይበልጥ እንድናሳጥረው ነው። ጊዜውን ካሳጠርነው የሥጋ ፍቃዳችንን በፍጥነት ለመፈጸም እንችላለን። ቀሪው የጾም ጊዜ 60 ቀን ብቻ ነው። ፍቃድሽ ሆኖ ግማሹን ቀን አንቺ ብትጾሚልኝ ጊዜውን በግማሽ እናሳጥረዋለን ማለት ነው። እናም ጾሙን ሳታጓድይ በእውነተኛነት መፈጸም ይኖርብሻል። እንዲህ ካደረግሽም የደስታ ጊዜያችን ሩቅ አይሆንም እና ፍቃደኛ መሆን አለመሆንሽን አሁኑኑ ብትነግሪኝ ደስ ይለኛል አላት። ፍቅረኛዋ ጋር የሥጋ ግንኙነት ሳታደርግ እስከዚህ ጊዜ ድረስ መቆየት አስቸጋሪ መስሎ ቢታያትም እስከ 30 ቀን ጾሙን ሳታፈርስ በትክክለኛነት እንደምትጾም ቃል ገባችለት። ከዚያ በኋላ ከቤት ወደ ገበያው ስፍራ በሚመላለስበት ጊዜ የእሷ ቤት በመንገዱ የሚገኝ እንደመሆኑ መጠን ብዙ ጊዜ መጥቶ እንደሚጠይቃት አረጋገጠላትና ተሰናብቷት ወጣ። ወጣቷ እመቤት በማግስቱ መጾም ጀመረች። ነግቶ እስኪመሽ ድረስ ዳቦና ውሃ እንጂ ሌላ ነገር እንደማትቀምስ ቁርጥ ሐሳብ አደረገች። 3 ቀናት ካለፈ በኋላ ፍቅረኛዋ ወጣት ወደ ገበያው ስፍራ ሲሄድ ሳለ እግረ መንገዱን ቤቷ ደርሶ ገባ አለ። ለረጅም ጊዜ ሲጫወቱ ቆዩና ለመሄድ ሲነሳ ጾሙን ጀመርሽ እንዴ አላት። እንዴታ ስትል መለሰችለት። እና ጾሙን ለመቀጠልና እስከ ፍጻሜው ለመድረስ ወስነሻል? እንዴታ እስከ መጨረሻው ቀን ድረስ ጾማለሁ። ተሰናብቷት ሄደ። እሷም ቃሏን ጠብቃ በየቀኑ ጾሟን ቀጠለች። 8 ቀናት ከማለፋቸው በፊት የሰውነቷ ሙቀት እየበረደ በመሄዱ በተለምዶ የምትለብሳቸውን ቀላል ልብሶች ለመቀየርና የሚሞቅ ጸጉሯም ልብስ ለመልበስ ተገደደች። ጾሙን በጀመረች በ15ኛው ቀን ፍቅረኛዋ እንደገና ሊጠይቃት መጣ። በጣም ከመክሳቷና ከመዳከሟ የተነሳ ቤት ውስጥ እንኳን ወዲያ ወዲህ ማለት እንደ ተሳናት ተረዳ። እሷ ግን ምንም ብትከሳና ብትደክም ጾሙን ለማቋረጥ ሐሳብ አልነበራትም። እስከ መጨረሻው ቀን ድረስ ዝንፍ ሳትል ለመጾም ቆርጣ ነበር። ከዚያ በኋላ የሚጠብቃትን ደስታ በማስታወስ አዋቂው ጸሐፊ በጣም መክሳቷንና መዳከሟን አይቶ ፊትሽ ምን ሆነ? ጤናሽስ እንዴት ነው? ጾሙን ለመጾም በመወሰንሽ ሳትጸጸች እንዳልቀረሽ አምናለሁ። የኔ ፍቅር ግድ የለም ብቻ በርቺ፣ ግማሹን ጊዜ አስኪደነዋል። ስለዚህ ቃልሽን ሳታጥፊ እስከ መጨረሻው ቀን በርቺ አላት። በርቺ ሲላት መንፈሷ ስለጠነከረ ቀሪዎቹ 15 ቀናት በፍጥነት እንደሚያልፉላት አመነች። 20ኛውን ቀን አሳለፈች። በገጿ ላይ የነበረው ቀለም ወደመ። በጣም ከመክሳቷና ከመዳከሟ የተነሳ ለግብረ ሥጋ የነበራት አምሮት እንዳልነበር ሆነ። አዋቂው ጸሐፊ እንድጾም ያደረገኝ የግብረ ሥጋ ፍላጎቴን ለመግደል መሆን አለበት ስትል አሰበች። በዚህ ብልሃተኛነቱ ሳላደንቀው አላልፍም። ይህም ሆኖ እስከ መጨረሻው ቀን ድረስ ለመጾም አሁንም ቁርጠኛ ሆነች። የጾሙ ጊዜ ሊፈጸም አንድ ቀን ብቻ ሲቀረው አዋቂው ጸሐፊ መጥቶ እንዲጠይቃት ሰው ላከችበት። መጥቶ አልጋዋ ላይ ተኝታ ሲያት ጾሙ ለማለቅ አንድ ቀን ብቻ ሲቀረው ቃሏን ለማጠፍ ወስና እንደሆነ ጠየቃት። ኦ የኔ ፍቅር ስትል መለሰችለት። እኔ አንተን ያፈቀርኩህ በግብረ ሥጋ ፍላጎት ተነሳስቼ ነበር። አንተ ለእኔ ያለ ፍቅር ግን ከዚህ የተለየና የላቀ መሆኑን ተረድቻለሁ። አንተ ለእኔ ያለ ፍቅር ፍጹም የሆነ ፍቅር ነው። ስለሆነም በሕይወት እስካለን ድረስ ሁልጊዜም ቢሆን አደንቅሃለሁ። እንደ ፍጹም ወዳጅም እቆጥርሃለሁ። ንጽሕናዬን ጠብቄ እንድኖር እንዳስቻልከኝ እቆጥረዋለሁ። የራሴን፣ የባለቤቴን፣ የዘመዶቼንና የወላጆቼን መልካም ስምና ክብር እንድጠብቅ አስችለኸኛልና ባለቤቴንም ሳላመሰግነው አላልፍም። ከመሄዱ በፊት ጥሩ ምክር ሰጥቶኝ ነበርና በእሱ ምክር በመመራቴም ልቤን ደስ ብሎታል። አንተንም ከማመስገን በስተቀር ላደረክልኝ ሁሉ ውለታ መላሽ ለመሆን የምችል አይመስለኝም። ወዳጆቼም ቢሆኑ ሊክሱ አይችሉም አለችው። አዋቂውና ደጉ ጸሐፊ ዓላማው ግብ እንደመታለት ካየ በኋላ ውቢቷን እመቤት ተሰናብቷት ከመሄዱ በፊት ለወደፊቱ የሥጋ ፍላጎት ቢያስቸግራት ሰውነቷን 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 በጾም እንድታዳክምና ንጽሕናዋን እንድትጠብቅ መከራት። ከዚያ በኋላ ውቢቷ እመቤት ባሏ እስኪመጣ ድረስ በንጽሕና ኖረች። ባሏ ወደ ሀገሩ ከተመለሰ በኋላ በሚስቱና በወጣቱ ጸሐፊ መካከል ተፈጥሮ ስለነበረው ፈተና ምንም አልሰማም። ሁለቱም እንደ መቃብር ዝግት አድርገው ይዘውት ነበር።